ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምናላችሁ። ቻናላችን እንደሚታወቀው ጤናና ጤና ነክ የሆነ ፕሮግራሞቹ ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ያላቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው ፕሮግራማችን ርዕስ የህፃናት የጭንቅላት ውስጥ ኢንፌክሽን ይሰኛል ማለት ነው። እንግዲህ የሰው ልጅ አንጎል ወይም ደግሞ brain የምንለው በመጠን የሚያድገውና የሚሰለጥነው ወይም ደግሞ brain growth and development በመጀመሪያዎቹ 2 የእድገት ዓመታት ነው። እንግዲህ በእነዚህ ወሳኝ የአንጎል የእድገት ደረጃ የሚፈጠር ማንኛውም ችግር ለወደፊት የቀሪ የህይወት ዘመን ትልቅ ጠባሳ ጥሎ ሊያልፍ ይችላል። ስለዚህ ህፃናት በማህፀን ውስጥ እያሉ የአንጎል አፈጣጠር ችግር ከሌለባቸው በቀር ከተወለዱ በኋላ በሚከሰቱ ተያያዥ ችግሮች የሚመጣውን የአንጎል መጎዳት ሙሉ በሙሉ ወይም ደግሞ በከፊል አስፈላጊውን ሕክምና በማድረግ መከላከል ይቻላል። ከነዚህ ለህይወት አስጊ ከሆኑ ነገሮች መካከል አንዱ ደግሞ የጭንቅላት ውስጥ ኢንፌክሽን ነው። እንግዲህ የጭንቅላት ውስጥ ኢንፌክሽን ምልክቶቹ ምንድን ናቸው የሚለውን በምናይበት ጊዜ የጭንቅላት ኢንፌክሽን በጊዜ ተመርምሮ ካልታከመ ለህፃናት የጤንነት እክል እና ሞት ትልቁን ሚና ከሚጫወቱት አስቀያሚ በሽታዎች ውስጥ አንዱ ነው። ዘመኑ ያፈራቸው የክትባት መድኃኒቶች በብዙ ባክቴሪያ የሚከሰተውን የጭንቅላት ኢንፌክሽን ባለፉት ትንሽ አስርት ዓመታት በብዙ እንደቀነሱት መረጃዎች ያሳያሉ። አንድ የጭንቅላት ኢንፌክሽን ያለበት ህፃን ከሚያሳያቸው ምልክቶች መካከል ከፍተኛ የሆነ የማያቋርጥ ትኩሳት፣ እንደዚሁም ደግሞ ምርር ብሎ በኃይለኛው ማልቀስ high pitch cry የምንለው ነው እና መነጫነጭ ካለ፣ ያልተለመደ የሰውነት መንዘር ወይም ደግሞ መንቀጥቀጥ ካለ፣ ራስን መሳት፣ አንገት ወይም ደግሞ እዚህ ጋንጃ አካባቢ የህመም ስሜት መሰማት ካለ፣ ከፍተኛ የሆነ ራስ ምታት ስሜት headache አይነት ነገር ካለ፣ እንደዚሁም ደግሞ ማቅለሽለሽ የሌለው ማስመለስ ሊሆኑ ይችላሉ ማለት ነው። እንግዲህ የሚያስከትለው ጉዳት ምን ሊሆን ይችላል የሚለው በምናይበት ጊዜ ለሚጥል በሽታ መጋለጥ ሊያመጣ ይችላል። እንደዚሁም ደግሞ የእድገት መገታት ሊያጋጥም ይችላል። የጆሮ የመስማት ችግርና የአይን እይታ ማጣት፣ እንደዚሁም ደግሞ ግማሽ የሰውነት ክፍል ወይም ደግሞ እጅ እግር መስነፍ፣ እንደዚሁም የጭንቅላት ውስጥ ግፊት መጨመር እና ሌሎች ችግሮች ሊያስከትል ይችላል ማለት ነው። እንግዲህ የጭንቅላት ውስጥ ኢንፌክሽን የሚመስሉ ምልክቶችን ካዩና የልጅዎ ጤንነት ካሳሰቦት ምን ማድረግ አለቦት የሚለውን በምናይበት ጊዜ ቶሎ ወደ ጤና ተቋም መውሰድና ትክክለኛ ሕክምና እንዲያገኝ ማድረግ ያስፈልጋል። እንደዚሁም በሐኪም ያልታዘዙ መድኃኒቶችን ከመስጠት መቆጠብ ያስፈልጋል። እንደዚሁም ያልተለመደ የሰውነት መንቀጥቀጥና ኃይለኛ ትኩሳት ካለ የባህል ሕክምና ወይም ደግሞ ሌላ ባህላዊ የሆነ አማራጭን ከመጠቀም ቅድሚያ ወደ ጤና ተቋም መውሰድ ያስፈልጋል ማለት ነው። እንደዚሁም የጭንቅላት ውስጥ ኢንፌክሽን መከላከያ መንገዶችን በምናይበት ጊዜ ምንም እንኳን ሙሉ በሙሉ መከላከል ባይቻልም ይህን ችግር በትንሹም ቢሆን ተጋላጭነቱን መቀነስ ይቻላል። እንዴት ተጋላጭነቱን እንቀንሳለን የሚለው በምናይበት ጊዜ ልጅዎትን በሀገሪቱ የክትባት መርህ መሰረት እየተከታተሉ ማስከተብ ያስፈልጋል። እንደዚሁም ደግሞ ባደጉት ሀገራት እንደ አስፈላጊነቱ የጭንቅላት ኢንፌክሽን በሚያመጡ ባክቴሪያዎች ከተያዘ ሰው ጋር የቅርብ ንክኪ ላላቸው ሰዎች ቅድመ መከላከያ ጸረ ባክቴሪያ መድኃኒት ይሰጣሉ። እንግዲህ ይህም በበሽታው ከመያዝ በትንሹም ቢሆን ይከላከላል ማለት ነው። እንግዲህ ከዚህ ጋር ተያይዞ ሀሳብ አስተያየት፣ እንደዚሁም ደግሞ በማንኛውም የጤና ነክ ርዕሰ ጉዳይ ላይ ሀሳብ አስተያየት ካላችሁ እንደተለመደው comment box ላይ ብታስቀምጡልን እንዳየነው ምላሽ የምንሰጥበት ሂደት ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ይሄ ለሌሎች ሰዎች ቢሰሙትም ይጠቅማል ብላችሁ የምታስቡ ከሆነ share ብታደርጉላቸው ይመከራል። እስካሁን ድረስ አብራችሁን ስለነበራችሁ ከልብ አመሰግናለሁኝ። ወዳችኋለሁኝ። መልካም ጊዜ ይሆንላችሁ።